ትዝታ ዘአራዳ።
በኢትዮጵያ ሶሻሊዝም የታወጀው ታህሳስ 11 ቀን 1967 ዓ.ም ነበር።
በኢትዮጵያ የታወጀው የህብረተሰባዊነት ርዕዮተ ዓለም ወይም የፖለቲካ፣ የኢኮኖሚና የ social መመሪያ የተራማጅ ምሁራንና ተማሪዎችን፣ የጭቁኑን መለዮ ለባሽ፣ የሰፊውን አፈር ገፊ ገበሬና ወዛደር ምኞት፣ ዓላማና ግብ አቅፎ የሚይዝ መሆኑ ለማንም አስተዋይ ህብረተሰባዊ ዜጋ ፍጹም ግልጽ ነው። በተራማጅ ምሁርና ተማሪ፣ በጭቁን መለዮ ለባሽና በሰፊው የኢትዮጵያ ሕዝብ ፍላጎትና ዓላማ ላይ የተመሰረተ መመሪያ የታለመውን ግብ ሁሉ እንደሚመታና በድል ላይ ድልን እየተቀዳጀ እንደሚሄድ ጥርጥር የለውም። ኢትዮጵያ ትቅደም፣ ህብረተሰባዊነት ይለምልም።
ከ10ኛ ክፍል እስከ ዩኒቨርሲቲ ያሉ ተማሪዎችና መምህራን የእድገት በህብረት የእውቀትና የሥራ ዘመቻ በሚባለው የገጠሩን ሕዝብ ለማስተማር፣ ለማንቃትና ለማደራጀት ዳር እስከ ዳር ነቅለው ወደ ገጠር ዘምተው ነበር። ይህ በኢትዮጵያ ተማሪዎች ትግል የማይረሳ ቦታ የነበረው የእድገት በህብረት የእውቀትና የሥራ ዘመቻ 40 ዓመት ሞልቶታል። ትዝታችንን በመጠኑ ሊያስታውሰው አስቧል። በእድገት በህብረት የእውቀትና የሥራ ዘመቻ የአያሌ ለጋ ኢትዮጵያውያን ወጣቶችና መምህራን ሕይወት አልፏል። በሕይወት ያላችሁ እንኳን አደረሳችሁ። የእድገት በህብረት የእውቀትና የሥራ ዘመቻ ሲታወጅ የነበረው ሁኔታ እንዴት እንደነበረ የቅርብ ተመልካች የነበሩት ገስጥ ተጫኔ ነበር በዘነበ ፈለቀ ብለው ባሳተሙት መጽሐፍ እንዲህ አስታውሰውታል። ታህሳስ 12 ቀን 1967 የእድገት በህብረት የእውቀትና የሥራ ዘመቻ የክተት በዓል በመላ አገሪቱ ተከበረ። ለዘመቻው የተዘጋጁት 60,000 ተማሪዎችን የወከሉ የአዲስ አበባ ዘማቾች በዓሉን ለማክበር በጃን ሜዳ ተሰለፉ። ሰልፉን ለመጎብኘትና በዓሉን በጋራ ለማክበር ብርጋዴር ጀነራል ተፈሪ በንቲና ሻለቃ መንግሥቱ በስፍራው ተገኝተው ነበር። ሰልፈኛው በየተመደበበት የዘመቻ ቀጠና በረድፍ እንደቆመ ጃን ሜዳን ከምዕራባዊ ጫፍ እስከ ምስራቃዊ ጫፍ ሞልቶት ነበር። ሰልፉ በመርዘሙ ምክንያት በእግር ተንቀሳቅሶ ለመጎብኘት አድካሚና ጊዜ የሚፈጅ በመሆኑ ሁለቱ መሪዎች በግልጽ ላንድ ሮቨር መኪና ላይ ጎን ለጎን ቆመው ነበር ጉብኝቱን ያካሄዱት። ጉብኝቱን ከሚጀምሩበት ጠርዝ ገና ብቅ ከማለታቸው መንጌ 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 የሚል የሰልፈኛው ጩኸት የጃን ሜዳ ግንብ ኢያሪኮን ሊሆን ደረሰ። ይህ ይሆናል ብሎ የገመተ አልነበረም። ሻለቃ መንግሥቱ በስሜት ማዕበል ውስጥ ገቡ። ግራ ክንዳቸውን ከፍ አድርገው መዳፋቸው ደም እስከሚያግት አጥብቀው ጨብጠው በመፈክር አኳኋን ሽቅብ በሰነዘሩት ቁጥር ሰልፈኛው ዘማች ተማሪ ያነዛዘራቸውን ስልት ተከትሎ መንጌ መንጌ ማለቱን ቀጠለ። ከደስታቸው የተነሳ ጥርሶቻቸው እየሳቁ ዐይኖቻቸው ያነቡ ነበር። ትዕይንቱ እንኳን እርሳቸውን ሌላውንም በደስታ ሲቃ የሚያንቀሳቅስና የዚህ ለውጥ አንቀሳቃሽ ትውልድ መሪ መሆን መታደል ነው የሚያሰኝ አሰላለፉም በቃ በዚያ አፍላ ወጣት መሥዋዕትነት የማማ ኢትዮጵያ ድህነት፣ የመከረኛ ሕዝቧ ረሃብ፣ ድንቁርናና ሕመም ከመቃብር ገባ የሚያስብል ነበር። የብርጋዴር ጀነራል ተፈሪ በንቲን ቅንነት በጆሮዬ ከሰማሁት የበለጠ በዐይኔ አይቼ ያረጋገጥኩት በዚያን ዕለት ነበር ይላሉ ገስጥ ተጫኔ። ዘማቹ ተማሪ እርሳቸውን በቦታው እንደሌሉ ዘንግቶ የአለቃ መንግሥቱን ሰማይ ጥግ አድርሶ ሲክባቸው ራሳቸው የተደረገ ያህል በፍጹም ደስታ ተሞልተው በትረ መኮንን የጨበጡበትን እጃቸውን ሽቅብ እየነዘሩ አየሩን ይቀስፉት ነበር። ይህ ሁኔታቸው ከሥልጣን ተጋሪ ይቅርና ከልብ ጓደኛ እንኳን የማይገኝ ከጥቂት በሳል ሰዎች ብቻ የሚገኝ መልካም ስነ ምግባር ነበር። ቀኑ በሻለቃ አጥናፉ ላይ መጠነኛ የመገለል ስሜትን ያሳደረ ቢሆንም ለሻለቃ መንግሥቱ ግን ከመጋረጃቸው ብቅ ብለው በቀንድ አውጣ ስልት ገባ ወጣ በማለት ነገር ግን ከቀድሞው ለቀቅ ባለ ሁኔታ ከሕዝብ ጋር የሚያገናኛቸውን መስመር መዘርጋት እንደሚችሉ ድፍረት የሰጣቸው ነበር። ከዚህም በተጨማሪ 60ዎቹ የንጉሡ ሹማምንት በተረሸኑ ማግስት ኢህአፓ የበተነችውን ስም አጥፊ ወረቀት ያረሳሳቸው፣ ይልቁንም ያ ወረቀት በአብዮታዊ እርምጃ ምክንያት አባቶቻቸውና አጎቶቻቸውን ያጡ የግልገል መሳፍንት ድምፅ ነው ብለው እንዲያምኑ ያዘናጋቸው ነበር ማለት ይቻላል። ጉብኝቱ አብቅቶ የመሰናበቻ ንግግር ከተደረገ በኋላ ዘማች ተማሪዎቹ ከጃን ሜዳ ጀምረው ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደነ ሆቺሚን እንደ ቼጉቬራ፣ በወንዝ በተራራ ታሪክ ልትሠራ ሕዝብን ልትመራ የሚል መዝሙር ከዳር ዳር እየተቀባበሉ እስከ መስቀል አደባባይ የደረሰ ደማቅ ሰልፍ አደረጉ። ሻለቃ ኪሮስ አለማየሁ የእድገት በህብረት የእውቀትና የሥራ ዘመቻ መምሪያ ሊቀመንበር አዝማች፣ ረዳታቸው ደግሞ ሻለቃ ዳዊት ወልደ ጊዮርጊስ ነበሩ። የመምሪያው ዋና ጽሕፈት ቤት በቴክኖሎጂ ፋክልቲ ሕንጻ ውስጥ ሲሆን አጠቃላይ እንቅስቃሴውና ድባቡ የወዶ ዘማቾች ጦር ሰፈር ይመስል ነበር። አዝማቹ ሻለቃ ኪሮስ ባህሪያቸው ለተማሪው የሚመች አልነበረም። በጤና መታወክ ወይም በኑሮ ችግር ምክንያት ወደ ዘመቻ ጣቢያው መሄድ እንደሚያዳግተው ሊያመለክታቸው አጠገባቸው የሚቆም ተማሪ በጫማ እርግጫቸው መሸኘት ልማዳቸው ሆነ። የሐረር ጦር አካዳሚና የአዲስ አበባ ዩኒቨርሲቲ የሕግ ምሩቅ ስለነበሩ ምሁር ነኝ በሚል እብጠታቸው እንዲሁም በዘማቹ ተማሪ ላይ በሚያደርሱት በደል ምክንያት ከሻለቃ መንግሥቱ ጋር በነገር ሊጣጣሙ አልቻሉም ይላሉ ገስጥ ተጫኔ ነበር በዘነበ ፈለቀ ብለው በ1996 ዓ.ም ባሳተሙት መጽሐፍ። በሰኔ ወር 66 ዓ.ም መቋቋሙ የሚነገርለት የጊዜያዊ ወታደራዊ አስተዳደር ደርግ የኢትዮጵያ ተማሪዎች ወደ ገጠሪቱ ኢትዮጵያ ዘምተው ሰፊውን አርሶ አደር ሕዝብ ከችግርና ከስቃይ እንዲያወጡትና እንዲያስተምሩት በሚል የእድገት በህብረት የእውቀትና የሥራ ዘመቻ አወጀ። ነሐሴ 28 ቀን 1966 ዓ.ም።
እናት ሀገር ለሰፊው ሕዝብ የቆሙ ልጆቿን ደጋግማ ትጠራለች። ተማሪዎች ከፊል ፊውዳልና ከፊል ከበርቴ የሆነው ስርዓት ለብዙ ዓመታት በጭቁኖቹ የኢትዮጵያ ሕዝቦች ላይ ያስከተለውን መቆርቆዝና ያደረሰውን በደልና ጭቆና በአደባባይ አጋልጠዋል። ሕዝቡ ከተኛበት እንዲነቃ የቅስቀሳ ትግላቸውን በየጊዜው አፋፍመዋል። የየካቲቱ ሕዝባዊ ንቅናቄ ሲጋጋልም እንደ ጦር ይፈሩ የነበሩትን የጭቁን ሕዝቦች መፈክሮችን ከሰፊው ሕዝብ ጋር አስተዋውቀዋል። ሕዝባዊው ንቅናቄ በበዝባዦችና በተበዝባዦች መካከል የሚደረግ ትግልና አሮጌው ስርዓት የወለደው የማይታረቅ ቅራኔ ውጤት እንጂ ተራ የሆነ የሰዎች ግጭት ያለመሆኑን በልዩ ልዩ አጋጣሚ ጠቁመዋል። የየካቲቱ ሕዝባዊ ንቅናቄ ለጭቁኑ ላባደር፣ አርሶ አደርና ለከርታታው ወታደር የቆመ የተደራጀና በአብዮታዊ ስነ ስርዓት የታነጸ የፖለቲካ አቋም ስላልነበረው መሳፍንቱ፣ መኳንንቱና አጫፋሪዎቻቸው በዚህ አጋጣሚ በመጠቀም ሊንኮታኮት የተቃረበውን ሰው በላ ስርዓት ለመጠጋገን ሰፊውን ሕዝብ ለመደለልና የንቅናቄውን አቅጣጫ ለመለወጥ መለዮ ለባሹን እርስ በርሱ፣ ላባደሩን ከመደብ አጋሮቹ ጋር በማጋጨት የስርዓቱ ቁንጮች በገላጋይነት በሕዝቡ ጫንቃ ላይ ተቀምጠው የብዝበዛ ዕድሜያቸውን ለማራዘም ያላደረጉት ሙከራ አልነበረም። ከጭቁኑ ሕዝብ አብራክ የወጣው ጭቁኑ መለዮ ለባሽ ያለ መሪ ይዋልል የነበረውን ሕዝባዊ ንቅናቄ ሰፊውን ሕዝብ በሚያስተባብር መፈክር እየቀሰቀሰ ንቅናቄውን ከዳር ለማድረስ ታሪክ የጣለበትን ግዴታ ተቀበለ። የለውጡን መነሻና መድረሻ ባለፈው ስርዓት ሲበዘበዝና ሲጨቆን ሰብአዊ ክብሩ ተገፎ ሲዋረድ ለኖረው አርሶ አደርና ላብ አደር ለማድረስና በጎኑ ከቆመው መለዮ ለባሽና ተራማጅ ኃይሎች ጋር በመተባበር የሚያነቁት፣ የሚያስተምሩት፣ አለሁልህ የሚሉትና የመደብ ጠላቶቹን የሚያንበረክኩለት ተማሪዎች መሆናቸው ስለታመነበት የእድገት በህብረት የእውቀትና የሥራ ዘመቻ ሐሳብ ተጸነሰ።
ከዚህ አዋጅ በኋላ በአገሪቱ ትምህርት ቤቶች ከ10ኛ ክፍል በላይ እስከ ዩኒቨርሲቲ ድረስ ያሉና በየኮሌጆቹ ያሉ ተማሪዎችና መምህራን ለዘመቻው እንዲዘጋጁ ተደረገ።
ዘማቾቹንም ለማበረታታት የተለያዩ ኦርኬስትራዎች ዜማና ግጥም አወረዱ።
ስንፍና ይቅረብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት። ሀገር የምታድግ በስራ ነውና ለእድገት እንታጠቅ፣ ይቅርብን ስንፍና፣ ይቅርብን ስንፍና። ለእድገት በህብረት እንዝመት፣ ለእድገት በህብረት እንዝመት፣ ወንድና ሴት ሳንል በአንድነት።
ለእድገት በህብረት እንዝመት፣ ለእድገት በህብረት እንዝመት፣ ወንድና ሴት ሳንል በአንድነት።
ሀገሬ ሀገሬ ማለት ብቻ አይበቃ፣ ሰንደቅ ምላጥ እንጂ በተቻለን አቅም፣ በተቻለን አቅም ሁሉም በየመልኩ አለውና ክብር፣ ስራ ነው ክብራችን፣ ስራን እናክብር፣ ስራን እናክብር።
በሕይወት ግቡ በሕይወት፣ በሕይወት ግቡ በሕይወት፣ ዘመቻ የምትሄዱ ለእድገት በህብረት። እውቀት የጠማውን ከርታታ ገበሬ እንድትመግቡት የጥበብን ፍሬ፣ እዚህ ላይ ነውና የለውጡ ቁም ነገር፣ ደንቆሮ እንዲሰማ ዲዳው እንዲናገር። አድባር ትቀበላችሁ፣ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘናችሁ በሳቅ በፈገግታን እንቀበላችሁ።
አድባር ትቀበላችሁ፣ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘናችሁ፣ በሳቅ በእልልታ እንቀበላችሁ።
በሕይወት ግቡ በሕይወት፣ በሕይወት ግቡ በሕይወት፣ ዘመቻ የምትሄዱ ለእድገት በህብረት። ወንዞች የጋረዱት ገጠሬው ባላገር ድልድዩን ስሩና እንደ ልብ ይሻገር። እሰፈሩ ድረስ በፍጥነት ሂዱና ደረስን በሉት ከተፍ በሉና።
አሸ ወይና ወይና ሆሆ፣ አሸ ወይና ወይና ወይና፣ አሸ ወይና ማለቴ ለዘማቿቴ ለኢትዮጵያ ትቅደም አባሪ ለሆንሽ ለእድገት በህብረት ቀድመሽ ለዘመትሽ ለወገንሽ መድህን አንቺን የሰዋሽ ታሪክ ነው ቤዛ ነው ለትውልድ የተውሺው። አሸ ወይና ማለቴ ለዘማቿቴ። ሰማይ ቢዘምት በረሃ ቢመገብ ፍሬ ጥሩ ውሃ፣ ሰማይ ቢዘምት በረሃ ቢመገብ ፍሬ ጥሩ ውሃ፣ አሸ ወይና ወይና ኦሆ፣ አሸ ወይና ወይና ለዘማቿ።
በገጠሪቱ ኢትዮጵያ የተሰማሩት ተማሪዎች ሥራቸውን ጀመሩ። ዘማቾች በብዙ መንገድ ከአርሶ አደሩ ጋር እየተለማመዱና እየተዋሃዱ ሲመጡ በጥርጣሬ መታየታቸውም አልቀረም ነበር። በተለይ በመሬት ከበርቴዎቹ ዘንድ በክፉ ዓይን ይታዩ ነበር። የዚህም ሰለባ የሆኑ ብዙ ወጣቶች ነበሩ። ጊዜያዊ ወታደራዊ አስተዳደር ደርግም የተለያዩ መግለጫዎች በማውጣት የዘመቻውን ዓላማ ግልጽ ለማድረግ ይሞክር ነበር።
የኢትዮጵያ አብዮት መሠረታዊ ዓላማ የህብረተሰባዊነትን ርዕዮተ ዓለም እየተከተለ ሰፊውን አፈርገፊውንና ወዛደሩን ሰብአዊ መብቱን ለማስጨበጥ፣ እኩልነትንና ነጻነትን ለማጎናጸፍና የማንም ተገዥና ጥገኛ ሳይሆን ራሱን በራሱ ረድቶ እንዲተዳደር፣ ከራሱም አልፎ ተርፎ በአድሃሪያን ገዢዎች ጭቆናና ብዝበዛ ምክንያት በኢኮኖሚ ወደ ኋላ የቀረችውን እናት አገሩን ከወደቀችበት አንስቶ ሌሎች አገሮች ከደረሱበት የስልጣኔ ደረጃ በማድረስ ተፈርታና ተከብራ እንድትኖር ለማድረግ ነው። የተራማጅ ኢትዮጵያውያን አይነተኛ ምኞትና ፍላጎት ዓላማና ግብ ከዚህ የተለየ አይደለም። ስለዚህ በኢትዮጵያ የታወጀው የህብረተሰባዊነት ርዕዮተ ዓለም ወይም የፖለቲካ፣ የኢኮኖሚና የ social መመሪያ የተራማጅ ምሁራንና ተማሪዎችን፣ የጭቁኑን መለዮ ለባሽ፣ የሰፊውን አፈር ገፊ ገበሬና ወዛደር ምኞት ዓላማና ግብ አቅፎ የሚይዝ መሆኑ ለማንም አስተዋይ ህብረተሰባዊ ዜጋ ፍጹም ግልጽ ነው። በተራማጅ ምሁርና ተማሪ፣ በጭቁን መለዮ ለባሽና በሰፊው የኢትዮጵያ ሕዝብ ፍላጎትና ዓላማ ላይ የተመሰረተ መመሪያ የታለመውን ግብ ሁሉ እንደሚመታና በድል ላይ ድልን እየተቀዳጀ እንደሚሄድ ጥርጥር የለውም። ይህም ሲባል በምኞት ፈረስ በመጋለብ ብቻ በጭቆና ጫና ጀርባው የጎበጠውን ሕዝብ እናቃናለን፣ በብዝበዛ ስርዓት የተራቆተውን እናላብሳለን፣ በማይምነት የታወረውን ብርሃን እንገልጥለታለን፣ በደዌ የተያዘውን እንፈውሳለን፣ በስልጣኔ ወደ ኋላ የቀረችውን አገራችንን እናስቀድማለን ማለት አይደለም። በምኞት ብቻ አገርን መካብ ወይም ወደፊት ማራመድ አይቻልም። ይህ ሥራ፣ ይህ ዲስፕሊን፣ ይህ መስዋዕትነት በመጀመሪያ ደረጃ የሚጠበቀውና የሚፈለገው የትምህርት ዕድል ካገኘው ወገን ነው። የሥራን ክብር ማስተማርና በተግባርም ገልጾ ማሳየት የወጣቱ ትውልድ ኃላፊነት ስለሆነ ከኃላፊነቱ መሸሽ የአብዮቱን መሠረት ዓላማና ግብ መካድና በአንደበት የተቆረቆሩለትን ሕዝብ ማታለል ይሆናል። የኢትዮጵያ አብዮት በሐቅ የተጀመረና በማይታጠፍ ቃል ላይ የተመሰረተ እንደመሆኑ መጠን ሰፊውን ሕዝብ ለማስተማር፣ ለማንቃት፣ ለማደራጀትና ራሱን በራሱ እንዲረዳ ለማድረግ ይቻል ዘንድ የእድገት በህብረት የእውቀትና የሥራ ዘመቻ የክተት አዋጅ ታወጀ። የኢትዮጵያ ጥሪ ነጋሪት ተጎሰመ። ለፍትህና ለርትዕ፣ ለነጻነትና ለእኩልነት በየአደባባዩ ሲጮሁ፣ ሲደበደቡና ሲገረፉ የኖሩት ተራማጅ ተማሪዎች ጥሪውን ተቀብለው ይመኙት የነበረውን በሥራ ለመተርጎም በግንባር ቀደምትነት ተሰለፉ።
ቀስ በቀስ ዘማቾች በተለይ የአርሶ አደሩን ሕይወት እየለመዱ፣ ከአርሶ አደሩ ጋር እየተዋሃዱ፣ በአቅማቸው መጠን ፍትሕ እንዳይጓደል እየጣሩ፣ አርሶ አደሩን ማንበብና መጻፍ እያስተማሩ፣ እያነቁትና ለመብቱ እንዲቆም እያደረጉት ሲመጡ ከደርግ ጋር መጋጨትና መወዛገብ ጀመሩ። ዘማቾች በየገጠሩ ትግላቸውን ቀጠሉ። በተለያዩ ሁኔታዎች አያሌ ወጣቶች ሕይወታቸውን አጥተዋል፣ ታስረዋል፣ ተሰቃይተዋል። በመጨረሻም ሁኔታው አስቸጋሪ እየሆነ ሲመጣ በዚህ ሁኔታ መስራት አይቻልም ብለው ያመኑ ዘማቾች ዘመቻው እንዳይደናቀፍ ተብሎ በደርግ የተሰጠውን አስፈሪ አዋጅና መግለጫ በመጣስ ጣቢያዎቻቸውን እየጣሉ ወደ ቤት መመለስ ጀመሩ። ብዙዎች ጣቢያዎች ተዘጉ። እናም በየከተማው በየረድፉ መሰባሰብ ጀመሩ። ገና በሁለት እግሩ ያልቆመው ወታደራዊ መንግሥት ይህ ሁኔታ ያሳስበውና
አብዮቱ ሊገነባ የሚችለው የአብዮቱ ምሰሶ በሆኑት በላብ አደሩ፣ በአርሶ አደሩና በተራማጅ ኃይሎች እየሰሩ በሚሳሳቱና ስህተቶቻቸውንም በአብዮታዊ ትችቶች በሚያርሙ እንጂ ከዳር ሆነው የነገር ብልት በሚያወጡ አፈጮሌዎችና ወላዋዮች አይደለም። ዘማቾች በቀጥታ በአብዮቱ ወላፈን ውስጥ የገቡ ስለሆነ በሥራ አፈጻጸም ጥቃቅን ስህተቶችን ሊፈጽሙ ይችላሉ። አብዮት ሁልጊዜ በታሰበው፣ በታቀደውና በታለመው መንገድ ብቻ ስለማይሄድ አንዳንድ ከዘማቾች ቁጥጥር ውጭ የሆነ ሁኔታም ሊያጋጥማቸው ይችላል። የብዝበዛ ምንጩ የነጠፈባቸው አድሃሪዎች ጠብ እየጫሩ የአብዮቱ ምሰሶ የሆኑትን ወጣቶች ለማስጠየቅ እንደሚሞክሩ የብዙ ሀገሮች የአብዮት ታሪክ ያስተምረናል። አድሃሪያን በወጣቱ የደንብ ልብስና መታወቂያ በመጠቀም ወንጀል እየፈጸሙ ወንጀሉን አርሶ አደሩን ለማንቃትና ለማስተማር የተሰማራው ወጣት ነው ለማሰኘት የተሞከረባቸው ሀገሮች አሉ። ወጣቶችን በመምሰል ወጣቶች መካከል እየገቡ ከሀገር ጥሪ ግዳጅ እንዲኮበልሉ አድሃሪያን ጥረት ያደረጉባቸው አገሮችም በአብዮት ታሪክ ብዙ ጊዜ ይጠቀሳሉ። ቆራጡ አብዮታዊ ወጣት ግን የአድሃሪያንን ተንኮል አስቀድሞ ስለሚያውቀው ሊያሳስቱት በመካከሉ የገቡትን በላብ አደሩ ርዕዮተ ዓለም እያሳመነ የአብዛኛው ሕዝብ ተገዢ ከማድረግ በስተቀር ለአድሃሪ ከንቱ ወሬ አልተበገረም። የቆመለትን ጭቁን አርሶ አደር አጋልጦ መኮብለል በጦር ሜዳ በአሳፋሪ ምግባር ከሚሸሽ ወታደር የማይሻል መሆኑን የተረዱት አብዛኛዎቹ የኢትዮጵያ ዘማቾችም በአብዮት ጊዜ ሊያጋጥም የሚችለውን ችግር በመቋቋም የእናት ሀገራቸውን ጥሪ በማክበር ግዳጃቸውን በማከናወን ላይ ይገኛሉ። ከአንድ አብዮታዊ ወጣት የሚጠበቀውም ለቆመለት ዓላማ በቆራጥነት እስከ መጨረሻው መታገል ስለሆነ በየጣቢያቸው የሚገኙት ዘማቾች በኢትዮጵያ የአብዮት ታሪክ የተለየ ቦታ አላቸው። አንድ አብዮታዊ ዜጋ የሚፈተነው በችግር ጊዜ በሚወስደው አቋምና ችግሩን በዘዴና በጥበብ መጋፈጥ ሲችል ነው። ችግሩን ተቋቁመው ግዳጃቸውን ለመፈጸም ያልቻሉትንም ዘማቾች የወደፊት ዕድልና ያጋጠማቸውን ፈተና በመገመት እናት ሀገራቸው ድጋሚ ጥሪ አድርጋላቸዋለች። ትናንት ጥሪውን ሰምተው የደረሱላት ልጆቿ በጭቁኑ አርሶ አደር ስም የሕይወቱን ጎዳና በአዲስ መንፈስ እንዲቀይሱለት ሁለተኛ ዕድል ሰጥታቸዋለች። በእናት ሀገርና በሰፊው ሕዝብ ጥቅም ላይ ማኩረፍ የአብዮታዊ ዜጎች ግብር ስላልሆነ በስህተት ከግዳጃቸው የተመለሱ ሁሉ እንደገና ትግሉ ወደ ተፋፋመበት ሜዳ መመለስ አለባቸው። የተሳሳተ የአብዮት አመራር ካለ ይስተካከላል። አብዮታውያን ከስህተታቸው ይማራሉ። በአንዳንድ አጋጣሚ ምክንያቶች የዘመቻ ጣቢያቸውን ጥለው የኮበለሉ ዘማቾች የአርሶ አደሩን ትግል ለማጠናከር በአዋጁ በመጠቀም በፍጥነት ከአርሶ አደሩ ጎን መገኘት ይገባቸዋል። ይህ የእናት ሀገር የተደጋገመ ጥሪ መከበር አለበት። ይህ የአብዮቱን ፍሬ ለመብላት በተስፋ የሚጠባበቀው የአርሶ አደሩ ወገናችን ጥሪ የተፋጠነ መልስ ማግኘት ይገባዋል። ይህ ጥሪ በቆራጥነት በመታገል ላይ ከሚገኘው ዘማች ለትግል ጓደኞቹ የተደረገ ጥሪ ነው። የአድሃሪ ተንኮል ይከሽፋል። ላብ አደሩ፣ አርሶ አደሩና ተራማጅ ኃይሎች ያሸንፋሉ። ኢትዮጵያ ትቅደም። ህብረተሰባዊነት ይለምልም።
በዚህ ጥሪ መሠረት መመለስ የፈለጉ ወደ ዘመቻው ተመለሱ። አብዛኛዎቹ ግን ሳይመለሱ ቀሩ። መጀመሪያም ሳይኮበልሉ የቀሩትና ወደ ዘመቻ ጣቢያቸው የተመለሱት ዘማቾች ስራቸውን ቀጠሉ። ዘመቻውም እንዲራዘም ተደረገና ለዓመታት ያህል ዘማቾች በገጠሪቱ ኢትዮጵያ ከረሙ። ለማንኛውም በወቅቱ በቅን ልቦና ተነሳስታችሁ በበረሃ ገጠሩን ለማስተማር ወርዳችሁ አካላችሁን ያጣችሁ፣ የተጎዳችሁ፣ የተጎሳቆላችሁ፣ ላባችሁን ያፈሰሳችሁና ከዚህም በላይ ክቡር ሕይወታችሁን ያጣችሁ ሁሉ ክብር ለእናንተ ይሁን።
እንግዲህ ይበቃል እኔ ለኔ ማለት፣ እኛ ለእኛ ብለን እንስራ በህብረት። መሻሻል ስራ እንጂ አይወድም ስንፍና፣ ለእናት አገራችን አይበጃትምና። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ለአገራችን ጥቅም፣ ሕዝቧም ታጥቆ ይስራ በተቻለ አቅም። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
አሸብርቃ ታይታ በተፈጥሮ ሀብት ተብላ እንዳልነበር የአፍሪካ እመቤት ብለው እንዳልጠራት የዳቦ ቅርጫት፣ እንዴት እናታችን ትባል ራባት። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ይቅር ማንቀላፋት ይበቃል መኝታ፣ ይጥፋ ከአገራችን ድህነት በሽታ። ይነገር ይለፈፍ ይታወጅ በይፋ፣ አንድነት ኃይል ነው የእርምጃችን ተስፋ። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
የእናት አገራችን ጥቃቷን አንወድም፣ ሕዝቧ ተበድሎ ማየት አንፈልግም። የዘሬ ሃይማኖት ልዩነት አንሻ ይላሉ ልጆችሽ ኢትዮጵያችን ትቅደም። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን።